ከኮሪደር ልማት ጋር በተያያዘ አዲስ መረጃ ይዘናል። በሺዎች የሚቆጠሩ ቤቶች ሊፈርሱ መሆኑንም ሰምተናል። በአዲስ አበባ በሚካሄደው የኮሪደር ልማት ፕሮጀክት ምክንያት ከ14,000 በላይ ሰዎች ይነሳሉ ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። በልማት ኮሪደር በሚፈርሱ ቤቶችና በሌሎች ጉዳዮች ላይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይንም ከ14,000 በላይ ሰዎችን እንደሚያስነሳ ታውቋል። ተነሺዎችን ለማስፈርም 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግ ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት ሪፖርተር ጋዜጣ የተመለከታቸው የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍለ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ነፋስ ስልክና ቦሌ ክፍለ ከተማ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬትን የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል የተባለ ሲሆን ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል። 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ብር ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታና 3 ቢሊዮን ብር ደግሞ ለፓርክ ተመድበዋል። በተጨማሪም የ parking ቦታዎች፣ ሰባት ያህል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች ይገነባሉ። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክመንቱ ያሳያል። ከዚህ በተጨማሪ በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ህንፃና ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮች መታቀዱም ታውቋል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ደግሞ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚሆን ዲዛይኑ ያሳያል። የሰይጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥ ይደረጋል ተብሏል። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከልን ለመገንባት ይውላል። ማዕከሉ ሙዚየም፣ library፣ የባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ወዳለው የዲፕሎማቲክ ማህበረሰብ አገልግሎት አካባቢነት ይቀየራል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ ቱሞሮ ልዩ የኢኮኖሚ ዞንም ይገኝበታል። በዚህ አካባቢ ከአራት ወለል ህንፃ በታች የሆኑ ህንፃዎች በሙሉ ይፈርሳሉ ተብሏል። በዚህ መሰረትም ከ G+4 በላይ ያልሆኑና ታሪካዊ ቅርስ ያልሆኑ ቤቶች ሙሉ ለሙሉ ይፈርሳሉ ተብሏል። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክቶች ጽሕፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፋሉ ተብሏል። በሌላ በኩል ኢትዮጵያ የግመል ስጋ ኤክስፖርት ማድረግ መጀመሯን ሰምተናል። በኢትዮጵያ ሁለት ድርጅቶችን የሚያንቀሳቅሰው የህንዱ ግዙፍ የስጋ አምራች አላና ግሩፕ ከፍየልና ከበግ ስጋ በተጨማሪ የግመል ስጋ ኤክስፖርት ማድረግ መጀመሩን አስታውቋል። የአላና ግሩፕ ዋና ስራ አስኪያጅ አቶ ከሊፋ ሁሴን እንደገለጹት ኩባንያው ከፍየልና ከበግ ስጋ በተጨማሪ ከኢትዮጵያ ለመጀመሪያ ጊዜ የግመል ስጋ ወደ ውጭ በመላክ ቀዳሚ ለመሆን ችሏል። ኩባንያው የግመል ስጋ ወደ ሳውዲ አረቢያ ኤክስፖርት ማድረግ ከጀመረ 2 ወር ያህል ማስቆጠሩን የተናገሩት ዋና ስራ አስኪያጁ በየወሩ 600 ግመሎችን ለእርድ በማዋል ኤክስፖርት እያደረገ መሆኑን አስረድተዋል። የቁም ግመሎችን ከቦረናና ከሶማሌ ክልል በማስመጣት እንዲደልቡ ከተደረገ በኋላ በቀጥታ ለእርድ በማዋል በወር ከ50 ቶን በላይ የግመል ስጋ ወደ ውጭ እንደሚላክ አብራርተዋል። ከግመል ስጋ ብቻ በወር ከ200 ሺህ ዶላር በላይ እንደሚገኝ የገለጹት ዋና ስራ አስኪያጁ በወር 50 ሺህ በጎችንና ፍየሎችን በማረድ ኤክስፖርት እየተደረገ መሆኑንም ተናግረዋል። በአጠቃላይ ከግመል፣ ከፍየልና ከበግ ስጋ ኤክስፖርት በወር ከ1.5 ሚሊዮን ዶላር በላይ ገቢ እንደሚገኝ ጠቅሰው የግመል ስጋም ተወዳጅነትን በማግኘቱ ወደፊት ለተለያዩ ሀገሮች ኤክስፖርት ለማድረግ እቅድ ተይዞ እየተሰራ እንደሆነ ጠቁመዋል። የግመል ስጋ ተፈላጊነቱ እንዲጨምር ኩባንያው የተለያዩ አሰራሮችን እንደሚከተል ያስታወቁት አቶ ከሊፋ ዱባይ፣ ማሌዥያ፣ ኳታር እና ሌሎች ሀገሮች ለመላክ በንግግር ላይ መሆናቸውን ገልጸዋል። በአላና ግሩፕ ስር ሞጆ የሚገኘው አክሰከር ኢትዮጵያ እና ዝዋይ አዳሚ ቱሉ የሚገኘው ፍሪጎሪፊክ ቦራን ፉድስ የሚባሉ ሁለት ቄራዎች መኖራቸውን ተናግረዋል። ለኤክስፖርትነት የሚውሉ ፍየልና በግ የቁም እንስሳቶችን ከቦረና፣ ከባሌ፣ ከአርባ ምንጭና ከኮንሶ እንደሚያመጡ ገልጸው አብዛኛውን ጊዜ ድንበር አካባቢ እነዚህ የቁም እንስሳት በህገወጥ መንገድ ስለሚወጡ የአቅርቦት ችግር እንደሚፈጠር አስረድተዋል። የኢትዮጵያ ስታትስቲክስ ኤጀንሲ እንደ አውሮፓውያን አቆጣጠር የ2021 መረጃ እንደሚያሳየው ኢትዮጵያ 42 ሚሊዮን በጎች፣ 52.5 ሚሊዮን ፍየሎች፣ 70.2 ሚሊዮን የቀንድ ከብቶች፣ 58 ሚሊዮን ዶሮዎች እንዲሁም 8 ሚሊዮን ግመሎች አሏት። ከዚሁ ጋር በተያያዘ ከስጋና ከተረፈ ምርት የሚገኘው የውጭ ምንዛሬ ገቢ ደግሞ 25% መቀነሱ ተነግሯል። ዘንድሮ ከስጋና ከተረፈ ምርት የተገኘው የውጭ ምንዛሬ ገቢ 25% መቀነሱን የስጋ አምራች ላኪዎች ማህበር አስታውቋል። የ2016 ዓ.ም በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት መሰረት ከስጋና ከተረፈ ምርት የተገኘው የውጭ ምንዛሪ ገቢ ከአምናው ጋር ሲነጻጸር ከፍተኛ ልዩነት መፈጠሩን የማህበሩ ዋና ጸሐፊ አቶ አበባው መኮንን ተናግረዋል። ዘንድሮ በ9 ወራት ውስጥ 18,650 ቶን ስጋና ተረፈ ምርት ለመላክ ታስቦ 8974 ቶን ብቻ በመላክ 55 ሚሊዮን ዶላር መገኘቱን ዋና ጸሐፊው ገልጸዋል። በ2015 ዓ.ም 9 ወራት 12,100 ቶን ስጋና ተረፈ ምርት ተልኮ 72 ሚሊዮን ዶላር መገኘቱን አስታውሰው በዚህ መሰረት የዘንድሮ የውጭ ምንዛሪ ገቢ ከአምናው 25% መቀነሱን አስረድተዋል። የሀገር ውስጥ የእንስሳት መግዣ ዋጋ በከፍተኛ መጠን በመጨመሩ ስጋ ላኪዎች ከሌሎች ስጋ ላኪ አገሮች ጋር ተወዳዳሪ መሆን ባለመቻላቸው የውጭ ምንዛሪ ገቢ መቀነሱን አቶ አበባው ተናግረዋል። በድንበር በኩል ህገወጥ የእንስሳት ዝውውር በመስፋፋቱ ስጋ ላኪዎች የአቅርቦት ችግር እንደሚገጥማቸው የተናገሩት ዋና ጸሐፊው የኢትዮጵያ ስጋ ላኪዎችና ሌሎች ሀገሮች ስጋቸውን በሚሸጡበት ወቅት ዋጋቸው ከፍ ስለሚል በርካታ ተቀባዮች ስጋ የሚገዙት ከሌሎች ሀገሮች መሆኑ አንዱ ምክንያት ነው ብለዋል። የኢትዮጵያ ስጋ ላኪዎች ትራንስፖርትን ጨምሮ 1 ኪሎ ስጋ በ7.2 ዶላር እንደሚያስረክቡ፣ ኬንያ፣ ታንዛኒያ እና ሌሎች ሀገሮች 6.4 ዶላር ድረስ እንደሚሸጡ ጠቁመዋል። በዚህም ሳቢያ ከስጋና ከተረፈ ምርት የሚገኘው የውጭ ምንዛሪ ገቢ በከፍተኛ መጠን መቀነሱን ገልጸው የኬንያ ነጋዴዎች ከኢትዮጵያ አርሶ አደሮች ጋር በጥቁር ገበያ በመገበያየት በድንበር በኩል የቁም እንስሳት እየገዙ መሆናቸውን አክለዋል። በርካታ ቄራዎች ችግሩን መሸከም አቅቷቸው ከገበያ እየወጡ እንደሆነ ጠቅሰው ችግሩን ለመቅረፍ ከሌሎች ሀገሮች ጋር ያለውን ልዩነት ለማጥበብ የግብርና ሚኒስቴር ጉዳዩን የተመለከተ መመሪያ ሊያዘጋጅ መሆኑንም አስረድተዋል። አርሶ አደሮችንም ሆነ ስጋ ላኪዎችን በማይጎዳ ሁኔታ የእንስሳት አቅርቦት እንዲኖር የሚያስችል መመሪያ ነው ያሉት አቶ አበባው መመሪያው ጸድቆ ወደ ስራ ሲገባ ዘርፉን ከተለያዩ ችግሮች መታደግ ይችላል ብለዋል። የግብርና ሚኒስቴር መመሪያውን ሲያዘጋጅ በተደጋጋሚ ከስጋ ላኪዎችም ሆነ ከሌሎች ባለድርሻ አካላት ጋር ውይይት ማድረጉን፣ በመመሪያ ውስጥ መካተት ያሉባቸው ነገሮች መታየታቸውንም ጠቅሰዋል። በዋናነት ከሌሎች ሀገሮች ጋር እንዴት ነው ተወዳዳሪ መሆን የሚቻለው የሚለውን ማየት ያስፈልጋል ያሉት ዋና ስራ አስፈጻሚው በቀጣይ ለዘርፉ ትኩረት ተሰጥቶ መሰራት ይገባል ብለዋል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።